እና ሙላት ሻሂ የጠጡ ነው። ሻሂ አፍልቶ መቼም የኔ ሻሂ ትወጂዋለሽ ስትላት አዎ እኔ ታውቂያለሽ እኮ አንቺ እኮ አለች። እኔ የምለው እቺ እርግብ የምትባል ልጅሽ እንዴት ነው የጠገበችው አለቻት። ሙላት ምን አረገችሽ ደግሞ አለቻት። ትወጣ እንኳን አስተካክላ ሰላም አላለችኝም አለች ባዩሽ። ሙላት እንግዲህ ለስራ ቸኩላ ነው አለች። እና በዚህ የዚህ ሰላም አትበልጥም እንዴ አለቻት። ኧረ በስመ አብ ሰላም በምንጣሟ አለች። ሰላም እኮ ድርቅናዋ ራሱ በጣም ደስ ይላል አለች። ከሰላምዬ የምትወጅለት ነገር ካለሽማ እውነትም ተለውጣለች ሰላም ማለት ነው አለች ሙላት። እጂ እኮ ለዛ ስራዋ ሁሉ ነገር ያላት ናት። ለዛ ስራዋ ሁሉም እንጨት እንጨት የሚል ነገር ነው። እንግዲህ ተቀየረችባት ሙላት ማለት ነው። እርግብ ላይ ማለት ነው። በፊት እንግዲህ ሙዷ ሙድ ያዙም ይሁን ብቻ እኔ አልገባኝም። በፊት የእሷን በምትከራከርላት የነበረው አሁን ግን በጣም በቃ ታውቃላችሁ የሆነ እንትን የምትለው ነገር አለ። እንጃ ያስመሰለችም ይሁን ብቻ አላቅም። ባዩሼ እሷን ተያት እባክሽ፣ በልቅ የመላሴ ነገር ምን ማድረግ ይሻለኛል አለቻት። ወይኔ ረሳሁት እኮ የኔ ነገር ስገባ በነገር ተቀበለችኝ እርስት ታረኩት መላሴ ነገር አለች። ቆይ ሰዎቹ ታውቀዋል ስትላት ማን አወቃቸው ባዩሽዬ አለች ሙላት። ምናልባት ከሰው ጋር የተጋጨሽው ሰው ጋር ይኖር ይሆን ስትላት እኔ ነኝ ከሰው ጋር የምጋጨው ባዩሽ አለቻት። እኔ ምን አውቄ ያው ባለፈው ድርጅቱ ከሰራ ምናምን ስትይ ስለነበረ ነው አለቻት። እና ይሄን አክል ምን ያደርሰዋል አለቻት ሙላት። አይ ድርጅቱ ውስጥ የተጣላሽው ሰው ካለ ወይም ደግሞ የምጠረጥሪው ሰው ካለ አለቻት። እስቲ አስቢበት ይኖራል ስትላት ባክሽ አይደለም እኔ ጋ እኮ ሰራተኛው ተቀጥሮ የሚሰራው እኔ ጋ የሚያንኮበላላቸው ሰውየው ነበረ አለቻት። እሱ ደግሞ ለምን ያረጋል አለች ባዩሽ። አይ ምን ይታወቃል ተናዶም ይሁን ሊያረግብሽ ይችላል አለቻት። ከስራ ስላባረርሻቸው ተናዶም ይሆናል አለቻት። እሱ እንኳ እንደዚህ ነገር እንደማያደርግ እርግጠኛ ነኝ። እሺ እነማን ናቸው እንደዚህ አይነት ነገር ይሄ ምስኪን ልጅ ጉድ ሊያረጉት የፈለጉ ምን ናቸው ስትላት፣ እኔ ምን አውቄ ባዩሽዬ አለቻት ሙላት። ወይም ፖሊስ ጋር ላመልክት እንዴ አለች ሙላት። ባዩሽ ምን ምን ኧረ ፖሊስ ጋር ኧረ ፖሊስ ጋር አይሆንም አለቻት። ለምን ባዩሽ ስትላት የእኛ ሀገር ፖሊስ እኮ ታውቂያለሽ አለቻት። ችግሩ ጋር እስከ ሲደርስ ድረስ ይቆያል አለቻት። እሺ ምን ማድረግ አለብኝ አለችና እስቲ መስፍንና ምክር ላመካክረውና የሆነ መፍትሄ አይጠፋም አለቻት። ሜሮ አንቺ የምታደርጊው ነገር አስበሽ አድርጊ አለቻት። ባዩሽ ልጅ የሚሆን ነገርማ በቀላል አይቼ ዝም አልላቸውም አለች ሙላት። ባዩሽ እሱ እኮ ልክ ነሽ ትክክል ነሽ አለች። ተረጋጊ አለቻት። ይልቅ ሻይሆን አትጠጪም ወይስ ቡና አለቻት። አይ አትጨነቂ አትቸገሪ አለቻት። ሁሏን አምጣልሽ ብላ ይዛው ሄደች። መላሴ መጣ። መላሴ መጣና ሊሄድ አክስቴ እንዴ አለሽ እንዴ አላት። አዎ ና እስቲ ቁጭ በል አለችው። ላ ዘሪሁን እርግብ ጋር መጣና ተቃቅፎ ተሳሙና ምን ነው ዛሬ እንዴት አምሮብሻል ለየት ያለ ምን አገኘሽ ምናምን ሲላት፣ ምን ነው ሚስት ትቀናለች ወይ አለችው። የዘሪሁን ቁጭ በል ብላው ማለት ነው። ምን ነው ሚስት እንደሌለኝ እኮ ነግሬሻለሁ እኮ ሲላት፣ እባክህ ስቀልድ ነው እኮ አለችው። ዛሬ ደስተኛ ሆነሻል ምን ተገኝተው ነው አላት። የሚከታተሉኝ ሰዎች እኮ አገኘኋቸው አላት። ኧረ እባክሽ ሲላት፣ አዎ አላት። ኧረ እባክሽ እሺ ምነማን ናቸው ሲላት፣ ሀኒ የምትባሏ ስር ልጅ እኛ ቤት ሰራተኛ ነበራት አለችው። ሀና እና ሲላት የእሱ አባት ነበር የሚከታተለኝ የነበረው አለ። ደንግጦ ከወንበሩ ብድግ ብሎ ተነስቶ ብሎ ደነገጠ። እንዴት ሲላት ምን ነው ደነገጥክ? ታውቃቸዋለህ እንዴ ምን ሆንክ አለችው። እነማን ሲላት እነ ሀና ነዋ። ሀና ማናት? ዘሪሁን ምን ሆና ነው ያለች። ተረጋጋ ያለችው ማን የነገረሽ ቆይ ሲላት ራሷ ሀና መጥታ ይቅርታ አባቴ ነበረ የሚከታተልሽ የነበረው አትለኝ መሰለ አለች። የሀኒቸው አባት ለምንድን ነው ግን የሚከታተሉሽ ሲላት እሱ ሌላ ቀን እነግርሃለሁ አለችው። አሁን ባይሆን ትጋብዘኛለህ ወይስ ልጋብዝህ አለችው። በቃ እሺ ችግር የለም እኔ ጋብዝሻለሁ አላት። እሺ ስልኬን ላምጣ ብላ ተነሳች። እንግዲህ ሀና በራሷ እጅ መዘዝ እንደገና ሊያመጣዋት ነው። ዘሪሁን እርግብ ከወድ እዛ ጋር ከሄደች በኋላ እቺ ፋራ ምን ይሻለኛል? ምን ባረጋት ነው የሚሻለኝ? ይሄ ምን ብላ ነው የምትነግራት ብሎ በጣም ተናደዋል። ወይኔ ዘንድሮ እቺ ልጅ ምን ሆና ነው እንዲህ የተፈረቀቀባት? ምን ፋራ የሆነች ልጅ ብሎ ያህንዬ እንግዲህ በፊትም ፋራ ፋራ ያሏት ነበረ። በቃ ጭራሽ ደግሞ ይህንን ተጨመረላቸው ባሰባቸው። አሁን የሀና ነገር ጣጣ ደግሞ በዛ ማለት ነው። በሷ ላይ ሲያበቃ ደግሞ መልሶ ደግሞ አሁን አባቷን ደግሞ ጣጣ ውስጥ ልታስገባ ነው። ባዩሽ ቁጭ ብላ ነበረ። ምላሴ መጣና ምላሴ እንዴ አክስቴ አለሽ ወይ ሲላት አዎ አለው ልወጣ ስል ምላት እኮ ቆይ ብላኝ ቆየው እኔም ልወጣ ነበረ ሲላት ና እስቲ አንዴ ቁጭ በል ምነው አክስቴ ፈለግሽኝ እንዴ ሲላት አዎ ላወራህ እፈልጋለሁ ና ቁጭ በል አለችው። እኔ ምልህ ሰዎቹ ሊተናኮሉህ የነበረው ሜሩ ነገረችኝ አለችው። አዎ ነበረ ግን አለፈ አላት። ቆይ ምን አይነት ሰዎች ናቸው ስትለው ምን አይነት ሰው ማለት አላት። ደግሞ የሰው አይነትም አለ እንዴ አክስቴ ስላት ማለት የተጣልታችሁ ነበር? እረ አልተጣላንም አላት። እና ምን ፈልጎ ነው ሽጉጥ እስከ መምዘዝ ድረስ እያደረሳቸው? እኔ ምን አውቄ ከኋላ መጥቶ አንዱ ሽጉጥ ደቀነብኝ አላት። ከዛ ሌላ ሰው መጥቶ አዳነኝ አላት። እንዲሁም ምን አይነት ዘመን ጊዜ ደረስን አለች ባዩሽ አሽቃባጭ ማለት ነው። ሰው ምን አድርጎ ነው በጠራራ ፀሐይ ሽጉጥ ይዞ የሚዞረው አለች። እሱ ምን ታደርጊዋለሽ አክስቴ አላት። አገር ሳያረጅ ጃርት ያፈራል ማለት አሁን ነው አለች። ቆይ ይቺ ሀገር ግን ወዴት ሄደች ነው አለች። መላሴ ምን አውቃለሁ አላት። ሰዎቹ ግን በደንብ አየኋቸው ግን አለችው። ደንግጬ ስለነበረ ምንም ነገር አልያዝኩም አላት። እስ እንደው የሆነ ምልክት ነገር እንኳን አላየህም እንዴ አለችው። አይ አክስቴ መሳሪያ ተደንቅነውብኝ እንዴት አድርጌ ነው ማስታውሰው አለችው። በይ በቃ አሁን ልወጣ ነው አላት። እሺ በቃ አይዞ ቆንጠን በል አለችው። እሺ እላለሁ አክስቴ አላት። ሰላማዊ ብሏት ትቷት ሄደ ማለት ነው። እሷ ቁጭ ብላለች። ሲወጣ የዚህ ቤት ልጆች ያላችሁ መቼም ሲፈጥራችሁ ጅላዎች ናቸው ብላ እንግዲህ የሰራችው ነገር አያችሁት። ብስምት በራሷ የወጣባት ነው። የሀኒ አባትና አሴ ቁጭ ብለዋል። እንግዲህ የሀኒቾ አባት የናሴ ምን ሆነሃል ሲሉት ምንም አልሆንኩም ፋዘርዬ አላቸው። እንዲህ ያሰለሰርክ ያየሁክ ምን ሆነሃል ሲሉት ሀናን አግኝቻት ነበረ። ምን አለች? እውነት ያደረግነው ነገር ያለው እውነቱ ነገርኳት አለው አለ አላቸው አለ ማለት ነው። የእሳቸው የነገራቸው ነው። አንተንም እንደኔ ያስጨነቀችህ አይደለም አሉ አባባ ማለት ነው። እሷ ያደረጋችሁት ነገር ሁሉም አቁሙ ነው የምትለው አለ። እና ምን ማድረግ አለብን ሲል ማቆም አቁሙ ካለችን ማቆም ያለባችሁ ነገር አቁሙ ካለችን ያው ማቆም ነው አሉ አባባ ማለት ነው። ይሄማ አይሆንም ፋዘርዬ፣ ለምን የታምቸው አጎት እንዳለው ሴትየውን አውቃናለች አለ። እና ብታውቀንስ አሉ። እሷ እኛ ብንተዋት ራሱ እሷ አተወንም አሉ። ወደፊት ያደረግን ነው የምንሄደው ሲለው አሴ ይሄ ነገር ወደፊት የሄደ ከሆነ ከሀና ጋር የሚያቆራርጥ ነው የሚያደርገን አሉ ፋዘርዬ። ፋዘርዬ ተማንም አንቆራረጥም ሲለው አያሴ ነገሩ እኮ አልገባህም እንዴ አሉ አባባ። ነገሩ እኮ ሳይገባኝ ቀርቶ አይደለም አለ። ተወኝ እስቲ ልጄ አሉ። ሀና በዚህ ከቀጠራችሁ እስከ መጨረሻ እንቆራረጣለን አለችኝ አለ። እንግዲህ ሀሳብ ውስጥ ገብተዋል ማለት ነው። አንተን አለች። አዎ የመጣ ነገር ይምጣ እንጂ ነገሩ እስከ መጨረሻ ድረስ ማየት አለብን አለ አባባ ማለት ነው። ያንዬ አባት እዜን አሁን አንተ ተሀና ጋር ያለው ነገር በቃ እንተቆራርጠን እንተው ነው የምትለኝ አሉ። እንግዲህ ሀሳብ ሆነባቸው ሁሉም ነገር ግን ነገር እርሳቸው ጋር ነው የሚመጣው ማለት ነው። ሲያሳዝኑ እውነት የሀና ነገር እንግዲህ መልቀስ ሆነዋል ስራዋ ማለት ነው። ይሄ ነገር እስከ መጨረሻው ድረስ እውነቱ እናውጣውና የሚመጣው ነገር እንቀበላለን ነው ምለው አለ አሴ ማለት ነው። እና መቼ ነው እውነቱ የሚወጣው አሉ father ማለት ነው። ፋዘርዬ አሁን እውነቱ ይዘነዋል እርግጠኛ ነኝ በቅርቡ እውነቱ እንደርስበታለን አለ አሴ ማለት ነው። እስቲ እንደ አፉ ያደርግልኝ አሴ ሲሉ እርሶ ብቻ ቆንጠን በሉ አላቸው። አንተም ወንድ ሆነህ የኔ ትመክረኛለህ? ቆንጠን በል ነው የምትለኝ አሉ አባባዬ ማለት ነው። የሀንዬ ነገር ፊቴ ላይ መጣብኝ እንጂ እኔ ብጨክን የጠላቶቻችን ቤት ብቻዬን አልከብበውም አለ አባባ ማለት ነው። እንደዛ አሉ። በል ተነሳ እንሂድ አሉ። ሲይዟቸው ልቀቀኝ፣ ታንተ ጋር መሄድ ራሱ አልፈልግም አሉ። እኔ ነኝ እንዴ ቆንጠን የምትነግረኝ ብሎ አባባ ያስቃሉ እኮ። ሹሽማ እንግዲህ ወዲ ወዲ እያለ ነው። እቺ ሰካራም አሮጊት፣ እቺ አሮጊት ዛሬ አትወጣም እንዴ? ቀን ሙሉ እዚህ ስመላለስ ነው እንዴ የምውለው እያለ ነው እንግዲህ እየጠበቃት ነው። እቺ ሴጣናም ነገር ናት። እኔ ስለፈለጓት ነው እንዴ ዛሬ እየጠፋች ብሎ እንግዲህ እየፈለጋት ነው። ወይኔ ሽማግሌ ስልኬን ሰበረው አለ። እንግዲህ የታባት እንኳን ተሰበረ። ይሄ የባዩሽ ውሽማ እኮ ነው። የት አባቱ ነው ማገኘው? ሲጀምር ደግሞ ሰውየው ማን ነው ብሎ ራሱን እያሰበ ነው። ዝም ብሎ ተከታትሎ የደረሰብኝ ባገኘውማ እገለዋለሁ አለ። ሀና ጋ ምላሴ አንኳኩቶ ገባ። ተቃቅፎ ተሳሳሙ። ቁጭ በል እንዴት ነሽ? እግዚአብሔር ይመስገን አላት። ሳንደውልልሽ መጥቼ አስደነገጥኩሽ አይደለም? በጣም ይቅርታ ሀንዬ አለ። እረ ችግር የለውም አለችው። ግን በሰላም ነው ስትለው፣ ያ class ስለሌለሽ የትም አትሄጂም ብዬ ነው የመጣሁት አላት። አዎ አልሄድኩም። እንዴት መጣ? ሰዎቹ ሊገሉኝ የነበሩት አልሰማሽም አይደል ሲላት፣ ምን ያልክ ነው መላሴ ብላ ደነገጠች። የሆነ ሰውዬው በሽጉጥ ሊገለኝ ሲል የሆነ ሰውዬው መጥቶ እሱ ነው ያዳነኝ አላት። ቆይ ግን እንዴት አለችው ሀንዬ። አልገባኝም፣ የተጣላኸው ሰው ነበር እንዴት ስትለው፣ እረ የለም አላት። እኔ ሲላት መላሴ እኔ እኮ አውቃለሁ አንተ እኮ ሲጨንቀኝ ነው እንጂ ከሰው ጋር እንደማትጣላ እኔ እኮ አውቃለሁ አለችው። ያው ሀንዬ ከሁሉም ሰው ጋር አንቺ ስለምትረጂኝ ላወራሽ ብዬ ነው የመጣሁት። ቆይ ግን ሰዎቹን ይታወቃሉ እንዴ አለችው። አይታወቁም፣ እኔ ግን ምንጠረጥረው ሰው አለ አለችው። ማን ይሁን አለችው ሀንዬ። ማን ነው እሱ? እርግጠኛ ነኝ እርግብ ናት እንደዚህ የምታደርገው፣ አየህ ይደርስባታል ማለት ነው፣ ቀስ በቀስ ሁሉም ነገር ማለት ነው። ኧረ በስመ አብ በል ምላሴ፣ እርግብ ምን ይሁን ብላ ነው እንዲህ አይነት የምታረገው ብላ እንግዲህ ሀንዬ የመከረችው ነው። ሰሞኑ አንቺ አይደለሽም እህታችን፣ እህታችን ሀና ናት ብለን ሰሞኑ ትንሽ እኔና ሰላም ርበሸናታል፣ በሱ ይሆናል ማለቱ ነው። እና ቢሆንስ በዚህ የተነሳ ሰው ለመግደል አክሊ ድረስ አለች። እኔ እንጃ ብቻ እኔ ከሷ ውጪ ሌላ ሰው ማንም የምጠረጥረው ሰው አልችልም አላት ምላሴ። ተሳስተ ነው እንጂ እርግብ እንደዚህ አይነት ነገር የምታረግ ልጅ አይደለችም አለችው። ለማንኛውም አንተ ተረጋጋ አለችውና ቆይ ግን ምግብ የበላ ሰው እኮ አትመስልም አለችው። አይገርምሽም ከነጋ እኮ ምንም አንቀመስኩም፣ ግን ደግሞ እኮ ምንም አራበኝም አላት። እንዲህ የኔ ሽሮ ያለ ቆይ ሽሮ ሰርቼ ያለው ደግሞ ላምጣልህ ብላ ተነሳች ልታቀርብ። ወይዘሮ ባዩሽ መጣች። ውሽማ ጋር ቆመዋል። እንትናም ዘሪሁንም ከአሜሪካን የመጣው የታንቸው አጎትም እሱም ቆመዋል። አንተ ዝሆን ምን ሆነ ነው እዚህ ጋር የቆምከው ስትለው እንዴት ነሽ ባዩሽ አላት። ዘሪሁን ወደ ብሎ ደንግጦ እያያት ነው። ጠዋት ጀምሬ እኮ እዚህ ጠብቄ ቁጭ ብዬ የጠበቅኩሽ ነበረ፣ በጠዋት ነበረ የወጣሁት አለችው። የታንጆ አጎት ፎቶ እያነሳቸው ነው ሳያያቸው ማለት ነው፣ ሳያዩት በጠዋት ነበር የተነሳሁት አለችው። ስልክ ደግሞ ስደውል አታነሳም አይሰራም ስትለው አዎ አላት። ስልክ የተሰበረ አላት። የቆይ የታዘዝከውን አደረግ ስትለው አይ አላረኩም አላት። ሰው እንደዚህ አድርግ ወግድ ብለው አልነበረም ራሱን የተወገደው የታባት ተሱቅ መጥቶ ልገለው ስል ከየት መጣ ሳይል አንዱ መጥቶ አዳነው አለችው። እሷ ደግሞ ለምን አላረከውም ብላ እየጮኸችበት ነው። ይሄ ደግሞ ምን ማለት ነው? የምከፍለው እኮ ገንዘብ ተርፎኝ አይደለም እሺ አለችው። እሱማ እኮ ታዲያ እኔ አውቃለሁ አላት። እሺ ካወቅ ለምንድን ነው ስራህን በትክክል ማሰራው አለችው። ያው አጋጣሚ ነው እንጂ ስራዬ ላይ ቀልድ እንደማላቅ ታውቂያለሽ አላት። ኧረ እባክህ ወሬ ብቻ ምን ይመስላል ወሬ ብቻ አለችው። እሺ ቀጣይ ደግሞ ምንድን ነው ማረገው አላት። እኔ ምን አቅልሃለሁ የተሰጠህን መጀመሪያ በስነ ስርዓት ስራ ብላ ወደዛ አርጋ ትታው ሄደች ነው። ግን እንዳለ የዘሪሁን አጎት የሚናገሩትን የሚሉትን ሁሉም እንዳለ ቀርጿቸዋል። እንግዲህ ሀና ሊወቅሰዋት ነው፣ መከራዋ ነው። ሀንዬ ቁጭ ባለችበት ዘሪሁንም አባቷንም እናሴም ገቡና ቁጭ በሉ ቁጭ በሉ ብለው አንኳኩተው ቁጭ አሉ ማለት ነው። ሀና እነሱ ገብቶ ምንም አላለችም። ስልኳ ሀሳብ ወደ ሀሳብ ውስጥ ገብታ ነበረ። አባባ ሀኒቾ ምን ነው ሲላት ልጆቹ ምን ሆነሻል ፊትሽን ዘብዝፈሽዋል ያሏት ነው። አባዬ ስትለው ወዬ ሀንዬ አላት። መላሴን ልትገሉት የነበራችሁ እናንተ ናችሁ አይደል አለችው። መላሴ ደግሞ መላሴ ማን ነው? መላሴ አባዬ ልትዋሸኝ እኮ አንፈልግም አለችው ሀንዬ። ሀንዬ ሙች ስልሽ እኔ ምላሴ የሚባል ሰውዬው አላቅም አላት። ባለፈው እዚህ ቤት የመጣው ነዋ ወንድሜ ነው ያልኩህን። ምን እሱን እናንተ ልጠይቃችሁ እንጂ ቆይ ከነዚህ ሰዎች ምንድን ነው የምትፈልጉት ብላ ተናዳለች። ነሐሴ ሀና የተሳሳች ነው አላት። ምንም አልተሳሳትኩም፣ እርግብን የምትከታተሏት የነበረው ሁሉም ሰምቻለሁ አለችው። እናንተ ናችሁ የምትከታተሏት የነበረው አለችው። አዎ ሀንዬ እሷን የምንከታተላት ያንቺ እውነቱን ለማውጣት እንጂ ሌላ ነገር ፈልገን እኮ አይደለም አሉ አባቷ። አወቃችሁም ያላወቃችሁትም ሰው ጋር ዝም ብላችሁ መፋገጥ ነው የምትጀምሩት የጀመራችሁት የምትፋገጡት አለች ሀንዬ ማለት ነው። ሀና ተረጋጊ፣ ነገሩን እኮ አካበሽው እኮ አላት። ያካበትኩት ነው እንደሚመስልህ አለችው። ሀንዬ ተናዳለች። በጣም በጣም ነው የተናደደ። ዘሪሁን ተነሳ እና በጣም እኮ ነው ያካበሽው አላት። ሰዎቹ ማን እንደሆኑ አላወቃቸውም አለች። ባክሽ ናቃቸዋለን ደግሞ ታካብዳለች እንዲህ ያለ ዘሪሁን እንትና ዳንጮ ማለት ነው። ምን የት ነው የምታውቃቸው አለች። ደግሞ ታንቾ እኮ እርግብን አቃት ናቃታለን ማንም ታንቾ ያለሽን እርግብን እናቃታለን እንጂ እንደምታስቢው አይደለም ነው ያለሽ አላት። አስቀየሰው። እሱ ደግሞ ጓደኛው አይደለም። አደረጋችሁም አላደረጋችሁም የሚለው ማንም ጥያቄ ውስጥ የሚገባ ሰው የለም አለች ሀኒ። ማንነታቸው እንዳወቁ ቀጥታ ነው የሚገሏቸው አለች አባባ። አይ እንግዲህ ያሉ አይ እንግዲህ እኛ እንደዚህ አይነት ሰውን ማን ነው የሚገለ? እንደዚህ አይነት ሰው ነው እንዴ? ደግሞ ገዳዩ ይምጣና ሟቹ ይምጣና ማን እንደሆነ ይታወቃል የዛነታ አሉ። አባዬ አንተ እኮ እንደዚህ አይነት ነገር እንደማታረግ እኮ አውቃለሁ አለችው። ዳንጨው አባትሽ ያንቺ ብሎ ሰው የማይገል ከሆነ እኛስ እኛ ለአንቺ ብለን እንዴት ነው ሰው የምንገለው አለ። ሲጀመር የኔ ብላችሁ ምን እንደምታደርጉ እኔ በምን አውቃለሁ አለች። ውይ ጭራሽ እንዴ አሏት። ተናደዱ። ታንቾና ዳምጮ ተናደው ወጡ። አይ ሀንዬ ዛሬስ ሳሽ ልጆችን አስከፋሻቸው አሉ። እንዲህ አባዬ ባዩሽ ሀና ስራዋ ጋር መጥታ ቁጭ አለች። እርግብ መጥታ ቁጭ አለች እና እሺ ውድዋ አክስቴ ያለቻት ጭራሽ ሱቅ ትተሽ መዞር ጀመርሽ አለቻት። እንዴ አክስቴ ሂጂና 5 10 አምጪ ያልሽኝ አንቺ አይደለሽም እንዴ አለቻት። እና እዚህ ቁጭ ብዬ 5 10 ከምለቅም ወጣ ብዬ እድሌ ልሞክር ብዬ ነው አለቻት። እርግብ የቀለሽ ነው? አረ እኔ ምን ወጣኝ ሰው ይቀልዳል እንዴ አንቺ ልጅ፣ በአንቺ ግን ተስፋ እንደምቆርጥ ያደረግሽኝ ነው አለች። ኧረ እባክሽ ሲጀምር በአንቺ በእኔ ተስፋ ኖሮሽ ያውቃል እንዴ አለቻት። ወይኔ ያንቺ መጫወቻ ልሁን ብላ ተናዳለች። አንዳንዴማ ልጫወትብሽ እንጂ እድሜ ልክሽ እኮ ተጫወትሽብኝ አትላትም። የታባቱ ተገልብጠዋል ነገሮቹ ሁሉም ግልብጥብጥ ብለዋል። እኔ ደግሞ ምን አድርጌሽ ነው የተጫወትኩብሽ? አንቺ ማለት እኮ አክስቴ ከራስሽ ሁሉ የምትሰርቂ ሰው ነሽ አለቻት። እኔን እዚህ ቤት እሱ ደግሞ ምን ማለት ነው? እኔ እዚህ ቤት ያስገባሽኝ አንቺ ገንዘብ ላመጣ ነው አይደል አለቻት። አንቺ ግን ያህን አባት ሲከታተል አየሽና እኔ ነኝ ብለሽ አስፈራርተሽ ገንዘብ ተቀበልሽኝ አለቻት። ጉዷ ነው ሀንዬ። የሚከታተሉኝ ሰው የነበሩት አንቺ የላክሻቸው ሰው ሳይሆኑ የሀና አባት የላኳቸው ሰዎች እንደሆኑ አረጋግጫለሁ አለች። ደርሼበታለሁ አለች። ኧረ እባክሽ እንደዛ ነው ስላት፣ አዎ ይኸውልሽ አክስቴ እኔ ከአንቺ ጋር መጨቃጨቅ አክስቴ ስርጭት ነው ያለኝ አለቻት። እሺ ምን ተሻለሽ አለቻት። አለበዛ ተስማምተን እንሰራለን፣ አለበዛ እምቢ ካልሽ ከኔ ቀድመሽ ጉድጓድ ውስጥ እንደምትገቢ ቀድመሽ እንደምትገቢ አንቺ ታውቂዋለሽ አለች። እኔ ነሽ ቀድሜሽ ጉድጓድ ውስጥ ምገባው ስትላት፣ አዎ ጉድጓድ ውስጥ ብትገቢ ደስ ይለኛል፣ ከሱ ጋር ውጭ ለኝ አትላትም። ጭራሽ የታባቱ ያበጠው ይፈንዳ የታመመው ይተኛ ይባላል። ከሱቋን አስወጣቻት። እንዲህ ነው መላሴ ሶፋ ላይ ቁጭ ብለው እርግብ ወንድሜ እንዴት አመሸህ ብላ ስትመጣ እንዴት አመሸሽ አላትና ቁጭ አለች። አለሁ ቤት ማንም የለም እንዴ ሲላት የሉ እራት ሊበሉ ወጣ ብለዋል። እስቲ አንተ ለምንድን ነው ያልወጣኸው አለች። አይ አልፈለግኩም አላት። አንተ ለምን አልወጣህም ስትለው ማለት ነው የተፈጠረው ነገር ፈርተህ ነው እንዴ አለችው። እነሱ እኮ አይደለም ግን ስላልፈለኩ ነው አላት። ወንድም የሆነ ነገር ልንገርህ አለችው። አያችሁ ስለ ሀናው ልትነግረው ነው። አንተ ምንድን ነው እሱ ሲላት አንተ የሚገሉ የነበሩ ሰዎች እኮ አወቅኳቸው አለችው። የሀና አባት ነበረ ሊያስገድል የነበረው አላት። እርግብ የቀለች ነው እንዴ አላት። የቀለድኩኝ አይደለም ደግሞ የሀና አባት ምን አድርጊያቸው ነው የሚያስገድሉኝ አለ። እሱን አላቅም ግን ሀና ራሷ ናት የነገረችኝ። እንዴት ብቻ አላቅም የሀና አባት ነበረ ሊያስገድል የነበረው አለችው። አንቺ ዝም ብለሽ እርግብ ማታውቂው ነገር ዝም ብለሽ አታውሪ። ሀና ናት የነገረችኝ ብዬ እየነገርኩ ይሄን ቅዠት እኔ እንደነገርሽኝ የሌላ ሰው ስትነግሪ እንዳልሰማሽ አላት። ምን ያልክ ነው ወንድሜ? እርግብ በጣም የተበላሸሽ ነው ወሬ የምታመላልሽ ወሬ ከማመላለስ ራስሽን ቻይ አላት። ምን ያልክ ነው? ይሄ ነገር ነገርኩሽ ከሌላ ሰው እንዳልሰማ ደነዝ አላት። እንዲህ ገና ምን አይተህ እዚህ ቤት ያለው ሰው ሁሉም እርስ በርሱ ነው ማጨረሰው አትልም ሲሆን ከወጣ የዘሪሁን አባት ዘሪሁን አጎት ቁጭ ብሎ ዘሪሁንና ዳንቾ ማለት ነው። እና አሴ ተሰብስቦ ቁጭ ብሎ ጠርቷቸው ነው መሰለኝ። ምን ይሁን ብለህ ነው እዚህ መቃብር የሆነ ቤት የጠራህን? አለ ዘሪሁን የአጎቱ ማለት ነው። መቃብር ምን እንደሆነ አወቅ? ኧረ እኔ አላቅም። ታዲያ መቃብር ምን እንደመሰለ ምን አውቀህ ነው አለው። አሁን ለምንድን ነው የጠራህኝ? ባለፈው ሰው ሊገል ስል ያቆምኩት ልጅ የባዩሽ ተላላኪ ነው አለ። እንዴት አወቅ አለው ላሴ። ልጁ ከባዩሽ ጋር አይቼዋለሁ አለው። ሊገለው የነበረው ልጅ ደግሞ ነገሩኝ። ማን እንዴት እርግብ ወንድሟ እንደሆነና ሰው እንዳዳነው እርግብ ናት የነገረችኝ አለ ዘሪሁን ማለት ነው። የአጎት የነገረው ነው። ሀና ደግሞ ምን ቤተሰብ አረጋት? ባለፈው እንዳልከው ቤተሰብ ገንዘብ ለገንዘብ ይሆናል እንደ ግምት ከተሆነ እንደዛ ነው የሚሆነው አለ አጎትየው። ምን አድርጉ ብለው ነው ግራ የሚያስገቡን? ምን ሊያደርጉ እንደፈለጉ እንደሆነ ነገሩ እንዴ ሲሎ ነሐሴ ኧረ አልነገሩንም ብሎ ጸጉር እያሸ ነው። እናንተ ስትሰርቁ የሰውየው ነገራችሁት ወይስ ቀረ? ባልነግርስ አለ ዘሪሁን። እኛ ቤት ገብተን ሰው ለመግደል ሞክረንም አናቅም አለ። እኛም ከእነዚህ ሰዎች ጋር ያወዳደርከን ነው እንዴ አለው። አታሽመረምር፣ ገመድም የሰረቀ መርፌም የሰረቀ ያው ሌባ ነው አለ። እንደዚህማ አትለንም፣ መርፌ የሰረቀ እድሉ አንገጥምም ብሎት ነው እንጂ እድሉ ቢገጥመው ገመዱ ነበር የሚሰርቀው አለ። ምን ያልክ ነው ታንቾ? አጎት ምንድን ነው የሚለው? በእነሱ ቦታ እድል አንገጥምም ብሏቸው ነው እንጂ እነሱ ያደረጉት ነበር የምታደርጉት አለ። አጎቴ እየሰደብከን ነው እንዴ አለ። እረ አይደለም አለ። መሄድ ትችላላችሁ፣ እውነቱን የነገርኳችሁ ነው አለ። ጠዋት እዚሁ እንገናኝ አላቸው። ነቅረው ነው እንደ እኛም ሊያስነቅራን ነው እንዴ አለ። እንግዲህ ቤተሰቦች ይሄን ይመስላል እላችኋለሁ። በጣም የሚያስጠላ ነገር ነው። እንግዲህ ሀንዬ ብዙ ጣጣ ብዙ ነገር ነው የሚመጣባት ማለት ነው። አባትየውን ብዙ ነገር ነው የሚመጣባቸው ማለት ነው። እንግዲህ ሀና በመናገሯ እንግዲህ እሷ ያው እውነቱ ለማውጣት ውሸት ስላልፈለገች እውነቱ ለማለት ነው። ያው ከብዙ ሰው ጋር ግጭቱ በብዙ ሰው ጋር ይመጣባታል ማለት ነው። በጣም የሚከብድ የሚደብር ነገር ነው ወላሂ። ይሄ ሁሉ እርግብና ባዩሽ ያመጡት ነገር ነው ማለት ነው። ግን በጣም ከባድ ነው። መጨረሻውን እንጃ ምን እንደሆነ ብቻ እያሳየን እንጂ በጣም ከባድ ነው። ሀንዬ ግን ታሳዝናለች እላችኋለሁ። ቤተሰቦቼ ከወደዳችሁ share፣ like ያደረጋችሁ አበረታቱኝ። በሌላ ደግሞ እስከ ስንገናኝ ድረስ መልካም ቀን ይሁንላችሁ። Bye bye።